ፍቅር አንዴ ስራ ላይ ነኝ።
እሱ ይቀድማል፣ እሱ ይቀድማል።
አይ፣ ቁርሱ ይቀድማል።
ቁርሱ ይቀድማል።
በደንብ ቆስቁሰው።
የተበጠሰበት ሰው ያገባል።
ቁሞ ነው የሚቀረው። እየሰማሽ ነው አይደል?
በጊዜ ጥለቱ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ባበደ ቪዲዮ ተመልሰናል። የዛሬው ፕሮግራማችን ከአዲስ አበባ ብዙ ኪሎ ሜትሮችን አቆራርጠን ወደ ምድራዊቷ ገነት አርባ ምንጭ ከተማ ነው ማለት ነው። እዚህ ጋር አሁን የምትመለከቱት የቁርስ ሰዓት ስለሆነ ጀማአው ቁርስ ሊበላ ነው። በነገራችን ላይ የኔነህ ይባላል። የእንሳሮን ፊልም ፕሮዲውሰር ነው ወይም ባለቤት ማለት ነው። እንሳሮንን ታውቁታላችሁ። በጣም ተወዳጅ ፊልም ነው። በሱ አማካኝነት ነው ይህ ጉዞ የተሰናዳው። ስለዚህ ከዛሬ 12 ሰዓት ነው የተነሳ ነው ዛሬ ማለት ነው። አሁን 2:30 ነው። ቁርሳችን እንደምታዩት እየበላን ነው። ከዛ በኋላ ወደ ምድራዊቷ ገነት አርባ ምንጭ ማለት ነው። አርባ ምንጭ እንደምታውቋት የተፈጥሮ ሀብት ያደላት ሀገር ናት። የተለያዩ የሚጎበኙ ፏፏቴዎች፣ አዞ እርባታዎች እንዲሁም አርባ ምንጭ የተባለችበትን አርባዎቹን ምንጭ የምናይ ይሆናል። አሁን ቁርሳችንን በላ በላ አድርገን ጉዟችን የምናደርግ ይሆናል። አርባ ምንጭ መጥቶ ዶርዜን ሳያዩ መሄድ አይቻልም። ልቻል ቢልም አያችልም። ፍቅሩ የዶርዜዎች ይለያል ነው የምላቸው። እስኪ እንደተባለውም ዛሬ ዶርዜ ነው የምንሄደው ማለት ነው። መጀመሪያ ዶርዜ ነው ቀጥታ የምንገባው። እስኪ የዶርዜ ባህላቸውን እንዲሁም የተለያዩ ውድድሮች ይኖራሉ። ሴቶች ሙያቸው ይታያል ማለት ነው። የፈትል ስራ፣ አንድ ጋቢን ለመስራት ሴቶች ናቸው የሚፈትሉት። እኛ ወንዶች ደግሞ እንሸምናል ማለት ነው። ስለዚህ ዛሬ ሴቶች ጉዳቸው ፈላ። ቀጥታ ወደ ዶርዜ።
ስትለይ ከርማ ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ ደጅ።
እጅ የለማ ምንድን ነው?
By the way, she is my mother. ያ ወንዶች እዛው ሄዶ ያርሳሉ። ካረሱ በኋላ ይሄ ጥጥ ይደርሳል። ሲደርስ ደግሞ በፈረስ፣ በበቅሎ፣ በአህያ ጭነን እናመጣለን ወደዚህ ማለት ነው። ከዛ ካመጡ በኋላ ለሴቶች ይሰጣል። ሴቶች ደግሞ ይፈትሉና ለወንዶች ይሰጣሉ። ወንዶች ደግሞ ይወስዱና ይሸምናሉ ማለት ነው። ስለዚህ ይሄ አሁን የሴቶች ስራ ነው። Especially አሁን እሷ የፈተለች ያለችው ጋቢና ቡልኮ መስሪያ ነው። አንድ ጋቢ ለመስራት 7 ቀን ነው የሚፈጀው። ለቡልኮ ግን 17 ቀን ይፈጃል። እና ዋና ባህላዊ typical ልብሳችን ጥቁር፣ ቢጫ፣ ቀይ ነው። የራሱ የሆነ ትርጉም አለው። ጥቁሩ ማለት ማንነታችን መግለጫ ነው። ቀዩ ደግሞ የደማንበት ነው። ቢጫው ደግሞ ተስፋ ማለት ነው። እና ያንን ልብስ ለ special occasion ነው የምንለብሰው፣ የምንጠቀመው። አሁን እሷ የፈተለች ያለችው ለ10 ሰዓት ነው። 10 ሰዓት ውስጥ የዚህ አይነት 12 ታወጣለች። ያ 12 ደግሞ አንድ piece of scarf ይሰራል ማለት ነው። ልክ እንደለበሳችሁት ማለት ነው። ከውስጥ ደግሞ መጀመሪያ ልጆች seed ኡን ያወጡታል። ያንን seed ደግሞ replant እናደርጋለን። Plus we make also cotton seed oil, which is for cooking, እና twist ለማድረግ የምንጠቀመው ጥፍጥሬ ነው። ምንም የሚጣል ነገር የለም። አዎ ልክ ነው።
ልሸምኝ።
ሞኬ ይሄ ፈትሉ ወፍራም የሚባለው እንዳልከው ለእንትን ስለሆነ ነው።
ለጋቢ።
አሁን ለነጠላ ምናምን ቢሆን ቀጭን።
እሱ የራሳችን loom አለው መፍትያ። ይሄ ግን በእጅ ነው።
አይ ይሄም ቀጠን ነበር።
ወዴት ነው? ወደ ኋላ ነው አዎ፣ ወደ ኋላ ትክክል።
ይቻላል።
አዎ። በጠሽ።
የተበጠሰበት ሰው ያገባል።
ቁሞ ነው የሚቀረው።
ያው በጊዜ ጥለቱ አማረ
እየሰማሽ ነው አይደል?
በዶርዜ።
ከፍ ከፍ ከፍ። ጉራጌ ስራ ልምዳቸው ለወሬም ጊዜ የላቸው። ከፍ ከፍ ከፍ። As you know, it looks easy, but very complicated.
ቢጠር አድርጊዋ።
አጨብጭቡ። ጎበዝ ነው።
ተስፋ አላታ።
ተስፋ አለ።
አትሰራም።
በደንብ እያየሽ።
አየህ፣ የጓጉሎን አስተካከሉት በለው።
ወደ ውስጥ ነው ወደ ውጭ?
ወደ ውስጥ።
ከባድ።
ግራነሽ ቀኝ?
ኧረ እኔ ቀኝ ነኝ፣ ግን ወደ ውስጥ ከባድ ነው።
ማዞር ይቻላል።
ወደዚህ ወደ ግራ ይከብዳል።
ወረቀ
ወደ ቀኝ። በጣም ይከብዳል።
ቀና በል።
ሙያሽ ሙያሽ
ይዘርዘርልሽ።
አማማ ሲይዙልኝ።
እና ማማ ይሞክራሉ አይደል?
ይሞክራል።
ማማ መሞከር አለባቸው። እ? ይሞክራሉ። ብራቮ።
ነው መስሎ።
ሰራ።
በዚህ ተፈትነው ነው፣ እኛ ባህላችን ስለሆነ ፈትኜ ነው ያገባኋት። ያኔ
አንበሳ ገላ።
አንበሳ ገድዬ ወደኋላ።
አይ ጎበዝ ነው።
ያ።
ያጋጥማል።
ቆይ ፍቅር አንዴ ስራ ላይ ነኝ።
አይ፣ እሱ ይቀድማል፣ እሱ ይቀድማል።
አይ ቁርሱ ይቀድማል።
ቁርሱ ይቀድማል። ከጋ
በደንብ ቆስቁሶ።
አዎ ይሄኛውን collect ይደረግና በኮባ ቅጠል ተጠቅልሎ ማለት ነው መሬት ውስጥ ይቀበራል ለ fermentation ማለት ነው፣ which is ለ3 ወር ነው። ይሄ እንዲጠል ነው የምናደርገው። አንድ ብረት ድስት ውስጥ እናስቀምጣለን። ከዛ የሚፈጀው which is ሳምንት 15 ቀን ነው። ግን የኛውን collect አድርገን መሬት ውስጥ ስንቀብር ለ3 ወር ነው። ግን ከ3 ወር እስከ 2 ዓመት ማቆየት እንችላለን። እና መሬት ውስጥ በቆየው ቁጥር ጥሩ የሆነ ይመጣል እንጂ አይበላሽም። Which is like wine፣ እንደ ወይን ማለት ነው። እና እዚህ ጋር ደግሞ ስታዩት color ኡ ራሱ አረንጓዴ ነው፣ ግን ከ fermentation በኋላ ወደ brown ነው የሚቀየረው። ሽታውም ራሱ ወደ cheese ነት ይለወጣል። አሁን ስታሽችው እንደ cucumber አይደል? Fresh። አንዴ ደግሞ ማጉረስ ነው።
አዎ።
አይታችሁታል። የአረንጓዴው ነው ወደዚህ የተቀየረው እና መሬት ውስጥ በቆየ ቁጥር ጥሩ የሆነ ይመጣል እንጂ አይበላሽም። እንደ ወይን ማለት ነው። ያሁን ለመስቀል የደረሰ ቆጮ ነው ማለት ነው። አንድ አመቱ።
እዚሁ ቦታ ላይ ነው።
አዎ።
እዚሁ ቦታ ላይ ነው።
ሽታው ራሱ እኮ ቅቤ ቅቤ ነው።
ሽታው ደስ ይላል።
ቅቤ ነው።
እና ታዲያ 2 ሜትር እንዴት ክፍት አሁን ከዚህ ያወጣን መብላት ብቻ ነው።
ቢያንስ እስከ ስንት ዓመት ይቀመጣል ውስጥ ላይ?
ከ1 ዓመት እስከ 2 ዓመት፣ እስከ 3 ወር ግን አይነካም።
ተቀማጭ አይ normal አሁን ብዛት እስከ 30 ዓመት ይቀመጣል ቆጮ ይባላል መሬት ውስጥ፣ ትክክል ነው?
አዎ። This then she make it like a pancake or like a pizza ማለት ባህላዊ ፒዛ፣ የዶርዜ ፒዛ ማለት።
ለዳቦ።
አዎ፣ አሁን ጠጋ በሉ።
ባል እኮ ያውቀዋል ሙያውን።
አሁን አይታል።
ጠብሳቸው አምጡልን ስንላቸው የሚያመጡልን ነው የክትፎ ቤት ይሄ።
Yes.
ግን ይሄ ይጥማል። እንደዛ ይሁን በጣም ነው የሚጥመው።
ይሄ መጀመሪያውኑ እዚሁ ሲጋገር ነው ጠበስ ብሎ።
Plus ደግሞ
ይለያያል።
ወፈር አድርገን ቆጮ የምንጋግረው ማለት ነው።
አስተጋገር አለ። ይሄ የቅሙስ አስተጋገር።
ያ ቡላው
እየበሰለ ሲሄድ ከእንትኑ እየተቀየረ አልመጣም።
ቃጫም አለው።
እዚህ ጋር ምን ይመስላል አይደል? አየህ?
ከለሩ እየቀየረ
እየተቀየረ የሆነ ጉም ዳመና አለ አይደል? የሆነ ስታየው ምን እያለ ይኸውልህ
ተቀየረ።
ሙሉ ለሙሉ ተሸፍኖ ውሃ እየተርከፈከፈ የተጋገረ
አዎ፣ ዩቲዩብ ላይ ይለቃል ሙሉ ነው። Culture ኡ ለዛ ብዬ እኮ ነው።
እንደምታዩት ጫካ ለጫካ ነው እየሄድን ያለ ነው። ዳኒ፣ እንዴት ነው ጉዞ? ካሜራማናችን።
በጣም የሚገርም ጉዞ ነው።
ካሜራማን ለምን?
በጣም አሳዝነውኛል። በጣም ስንትና ስንት ሀገር ቆርጦ
ሄይ! ምን ሆነህ ነው? ወርቅ ነው። አይዞህ ያጋጥማል። እስከ መጨረሻ ተአምረኛው ቦታ ደረስን። ይሄን ለማየት ነበር ይሄ ሁሉ ጉዞ። አይ አይ አይ፣ በቃ ምንም ያልወደቀ ሰው የለም። እስከ መጨረሻ ይሄ ነው፣ ይሄ ነው። Wow፣ አያምርም? እዚህ ጋር የምትመለከቱት ደግሞ የዶርዜ ባህል ነው ማለት ነው። ወደ ዶርዜ መንደር ሰው ወይም ቱሪስት ሲመጣ ውጭ ላይ ሆነው እርጥብ ሳር ይዘው ይቀበሉታል ማለት ነው። ከዛ በእንግድነት በዶርዜ ባህል ወደ ውስጥ በክብር ያስገቡታል። እንደምትመለከቱት ከዚህ ጋር እርጥብ ሳር ይዟል። እንኳን ወደ እርጥቧ ምድር፣ ወደ ለምለሟ ምድር ዶርዜ በሰላም መጣችሁ ለማለት ያክል ነው። አሁን ወደ ውስጥ እየገባን ነው። እስኪ ከዚህ በኋላ ያለውን የማታውን ፕሮግራም የምናይ ይሆናል። ተከታተሉ።
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አዙረኝ አታዙረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ፣
አስክረኝ አታስክረኝ።
ጀግና ወንድም።